አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ እንግዲህ የሚሆነው በሰሞኑን እንግዲህ መነጋገሪያ የሆነችው መቅደስ የኢቢኤስ ጋዜጠኛ እንግዲህ በምን መልኩ ሚዲያ ላይ እንደወጣ ባይታወቅም እንግዲህ የሆነ አንድ ቪዲዮ ተለቆባታል ማለት ነው። የተለያዩ ሰዎች እንግዲህ አጋነው ሁሉ ከስራ ተባረረች፣ የሴክስ ቪዲዮ ተለቀቀ፣ ራቆቷ በጣም የተጋነነ የለቀቀችው ቪዲዮ ያው እንደ እሷ ማለት እንደ ታዋቂነቷ እንደዚህ አይነት ነገር መፈጸም የለባትም ወይንም መተግበር የለባትም ነበረ። ለምን ብትሉኝ social media ላይ በእንደዚህ አይነት ነገር የሚጠነክርባቸው ወይም ደግሞ የሚገንባቸው የ social media ወይም ደግሞ የቴሌቪዥን ሰራተኞች ናቸው ማለት ነው። ምሳሌ ልንገራችሁ። የገና አካባቢ ናፍቆት እንግዲህ የኢቢኤስ አዘጋጅ ናፍቆት ሴቷ ማለት ነው። እሷ እንግዲህ ስለ በገና ወቅት ስለ ኢየሱስ ክርስቶስ አገላለጿን አልተረዳችም ወይም ደግሞ ህዝቡ አልተረዳውም። እንደዛ ተፈጥሮ ምን እንዳወራችም ባላቅም ግን ህዝቡ ቅሬታ ነበረው። ይሄ ቅሬታ ደግሞ ህዝቡ ያጠነከረበትና እሷ ላይ እንዲገንባት ያደረገው ምንድን ነው? የኢቢኤስ ጋዜጠኛ ስለሆነችና ታዋቂ ስለሆነች ነው። ታዋቂ ሲኮን ብዙ ተመልካች ይኖረናል፣ በብዙ ዓለም ዘንድ እንታያለን፣ እንወደዳለን፣ እንጠላለን፣ እንዘለፋለን። ያ እንዳለ ሆኖ እንግዲህ ወዲያው እሷ ሁለት ነፍስ ሆና ነፍሰ ጡር ነበረች። እኔ ያልኩት ልል የፈለኩት ወይም ደግሞ ለተመልካች ልል የፈለኩትና ላስተላልፍ የፈለኩት በእንደዚህ በእንደዚህ ነው። እንግዲህ ከኃጢአት ተወልዶ የሚለውን ቃላት ነው ህዝቡ ይዞ እንዴት ከኃጢአት ተወልዶ የሚለውን ነገር ያጠነከረባት ማለት ነው። ነገር ግን እሷ ልትል የፈለገችው እኛ ኃጢአተኛ ነን ልትል የፈለገችው ነበር እና እኔ ይቅርታዋን ነው እንግዲህ ያየሁትኝ እያለቀሰች ሁለት ነፍስ ሆና እንግዲህ በ social media ወጥታ ይቅርታ ጠይቃለች። ይቅርታዋም ወዲያው ህዝቡ ተቀብሏታል ማለት ነው። እና እንግዲህ ያን ተከትሎ እንግዲህ መቅደስ ሰሞኑን መነጋገሪያ በሆነችው እንግዲህ እንደዚህ አይነት ነገር እንዴት ለምን የሚለውን ነገር ይሄ ጥያቄ ይፈጥራል። በእርግጥ እኛ ከራሷ አንደበት ካልሰማን በስተቀር ሚዲያ ላይ እንዴት ወጣ የሚለውን ነገር ሳናይ የሚዲያ ሰዎች እስከሆንን ድረስ በራሳችን ሀሳብ ብቻ የምንወቅሰው ሰው አለ፣ የምንዘልፈው ሰው አለ፣ የምናወጣው የምናወርደው ሰው አለ ማለት ነው። ያም እንደዛ ሆኖ እንግዲህ እኔም እንደ አንድ ሰው ሚዲያ አይቼው በጣም አጸያፊ የሆነ ነገር ነው እዚህ ጋር እንደምትመለከቱት ማለት ሊሆንም አይችልም። እንደዚህ አይነት ነገር ሊደረግም አይችልም። ምን ማለት ነው? እንደዚህ አይነት ነገር ተፈጽሞ ተደርጎ ህዝቡ እኔ ሳይ ምንድን ነው የሚሰማኝ ማለት ነው። የሚሰማኝን እንግዲህ የራሴ ቻናል ላይ ወጥቼ ተናግሬያለሁ። እንደዛም ሆኖ እንግዲህ እዚህ ጋር comment ኡን እንደምታዩት እንግዲህ ድሮም ሀበሻ ወሬኛ ነው፣ አንቺ ደግሞ ወሬ አታለቅልቂ፣ አንቺም ሴት መሆንሽን አትርሺ ይላል comment ኡ። የኔ እህት እዚህ ጋር ባለ comment ኡ ወንድም ሁን ሴት እኔ አይመለከተኝም። ነገር ግን የ social media ላይ ያወጣሁት እኔ አይደለሁም። ሲጀመር ይሄንን ቪዲዮ እየቀረጸች የነበረው እሷ ናት። ሰውየው ተኝቷል ካጠገቧ እንደምታዩት ከተመለከታችሁት ማለት ነው። ነገር ግን አንዳንድ ሰዎች ሚዲያ ላይ የመጣችሁ የምትኮምቱት comment በጣም አላስፈላጊ የሆነ comment ባትጽፉ መልካም ነው። ምክንያቱም ይሄን ነገር እኔ አይደለም የለቀኩትኝ ወይም ደግሞ እኔ ብቻ አይደለም የሰራሁትኝ። እኔ እንደዚህ አይነት ቦታ ላይ ስትቀርጽም ምን ስታረግም አልነበርኩም። እየቀረጸች የነበረችው እሷ ናት። ነገር ግን እኔ እንደ ራሴ እንደ ተመልካች ያው የ social media ሳናጣራ ሳናገናዝብ ሳናይ ወደፊት ዝም ብለን እናወራለን። ግን ለምን ተደረገ? ሲጀመር ለምን መቅረጽ አስፈለገ? አዎ እኔም ሴት ነኝ፣ ግጥም አድርጌ ሴት ነኝ፣ ያውም የሁለት ልጆች እናት።
ነገር ግን ነገ ልጆቼን አንገታቸውን የሚደፉበት የልጆች መጠቋቆሚያ የሰው መጠቋቆሚያ የሚሆን ነገር ልፈጽም አልችልም። የኔ እናት የባለ comment ኡ ማለት ነው። ስለዚህ አንቺም ሴት ነሽ። አዎ ሴት ነኝ። እና ሴት ከሆንኩኝ ታዲያ እንደሷ ቪዲዮ እየቀረጽኩኝ social media ላይ መልቀቅ አለብኝ? ሴት ልጅ እንዲህ አይደለችን። ክብሯን ስትይዝ ክብሯን ክብሬ ነው ካለች ለልጇ የምታስብ ከሆነ ክብሯን ይዛ መቀመጥ ትችላለች። ቪዲዮ መቅረጹ ምን አስፈለገ? እኔ ከእሷ ጋር እንትን ሊል አልችልም። ማለት ይሄ አጋጣሚ የሆነ ነገር ወይም ደግሞ በሽታ የሆነ ነገር እንደዚህ ወይ ተደፍራ የሆነ ነገር ቢሆን ኖሮና እኔ ነቅፌ ባወራ እንደዚህ አይነት comment ልትሰጡኝ ትችላላችሁ፣ ወይም ደግሞ የሰጠሽኝ ሴትዮ ልትሰጭኝ ትችያለሽ። ግን ነገር ግን እኔ ነቅፌያት አይደለም። በቃ ራሷ ወዳና ፈቅዳ ነው እየገለፈጠች እንደዚህ አይነት ቪዲዮ መልቀቅ ነበረባት እንዴ? ስለዚህ ይህ ደግሞ ቲክቶክ ላይ ተለቀቀ ማለት አዲስ አበባ ላይ ብቻ አይደለም፣ መላ ዓለም ነው የሚያየው። ስለዚህ ሰው መስራት ነበረብኝ፣ ሰራውበት ማለት ነው። መጀመሪያ ግን ራሷ ነበረች ከእንደዚህ አይነት ነገር መጠንቀቅ የነበረባት፣ መቆጠብ የነበረባት። ሴት ነሽ ላልሽው አሁንም እደግምልሻለሁ፣ አዎ ሴት ነኝ፣ የሁለት ልጆች እናት ነኝ። ግን እንደዚህ አይነት ነገር ነገ ልጆቼ የሚያፍሩበት፣ አንዷ ልጄ እንደውም ደርሳለች፣ አስራ ምናምን አመቷ ነው፣ 20 ልትገባ እንግዲህ የዛሬ አመት ኢንሻላ 20 ትገባለች ማለት ነው። ስለዚህ እቺን የምታክል ጎረምሳ ወይም ደግሞ ወጣት ልጅ አድርሼ እንደዚ አይነት ነገር ሰርቼ አንገቷን የማስደፋበት ምንም ነገር የለም። ክብሬን ይዤ ስርዓቴን ይዤ እቤት ውስጥ የተቀመጥኩት ሴት ነኝ እና እንደዚህ ብለሽ መናገርሽ ራሱ በስህተት ነው ባይ ነኝ። ስለዚህ እንግዲህ ምንም ማድረግ አይቻልም። እንደፈለጋችሁ መሆን ትችላላችሁ። Commentator ኦች እንደፈለጋችሁ መሆን ትችላላችሁ። እኔ ለ comment መልስ አልመልስም። ድሮም ግን ሴት ነሽ ለምትዩ ነገር አዎ ሴት ነኝ፣ ሴትነቴ አሳምኜ ልነግርሽ፣ ያውም የሁለት ልጆች እናት እንደሆንኩኝ ልነግርሽ። ሲቀጥል ደግሞ comment የምትሰጡት በ fake account ለምን ትሰጣላችሁ? ለምን በትክክለኛ comment አትሰጡ? ማለት ማንነታችሁን እንወቀው፣ እንማማር፣ ስህተት ካለም እንተራረም። እዚህ ጋር በ fake account እየመጣችሁ ማን እንደሆናችሁ ላውቅ አልችልም። ይሄኔ እኮ በጣም የምግባባ ሰው ይሆናል ወይ ምግባባው ሰው ይሆናል። በ fake account እየመጣችሁ ባትኮምቱ መልካም ነው እላለሁኝ። እንግዲህ እና ቅርም ካላችሁ እንግዲህ ቅራሪ ጠጡበት ይላል አበሻ። ስለዚህ እሷ ወዳና ፈቅዳ እየሳቀች ለቀረጸችው እኔ ላይ መተሽ አፍሽን ወይም ደግሞ አፍህን ልከፍት አትችልም፣ መብትም የለህም ማለት ነው። ስለዚህ እሷ ብርታቱም ኃይሉም ብቃቱም ስላላት ቀረጸች፣ ሚዲያ ላይ ለቀቀችው እና የእኛ ታዲያ መስራት ታዲያ የእናንተን እንዲህ ምን አንጨረጨራችሁ ነው? እናንተ እንደሷ እንደዚህ ለቃችሁ ቪዲዮስ እየሰራችሁ ስለምትለቁ ነው። ይሄ የሚመለከተኝ ጉዳይ አይደለም እና ይሄ ነው። ለማንኛውም ስሜታዊ ስለሆንኩኝ በጣም ይቅርታ። ስለዚህ ለ comment ኡ መልስ ሰጥቻለሁ ማለት ነው። እንግዲህ ሌላ መልስ እፈልጋለሁኝ ማለት ነው። ማለት ያው በ comment ሌላ ምን እንደምትልኝ አላውቅምና ለማንኛውም እንግዲህ እኔ በዚሁ ልሰናበት። ሀገራችን ኢትዮጵያ ሰላም ያደርግልን ፈጣሪ። ከእንደዚ አይነት ነገር ልጆቻችንን አንገት ከሚያስደፋ ነገር፣ አጸያፊ ከሆነ ነገር እጃችንን ይጠብቀን ፈጣሪ። እውነት ይሄ በአሁኑ ሰዓት በጣም በሚያስፈራ ሁኔታ ሴጣን እየተፈታተነን ነው። ለነገሩ ሴጣን ምን ይስራ? እውነት በጣም ያሳዝናል። ይሄ ደግሞ ሚዲያ ላይ አንድ የተሰራጨ ማለት አንገት ያስደፋልና ለልጆች ማሰብ ነው፣ ለልጆች መጨነቅ ነው። እና ልጆች ካለን ደግሞ እንደዚ አይነት አስጸያፊ ነገር ባንሰራ መልካም ነው። አሁን ሰው እዛ ጋር ኧረ በጣም ብቻ ተውት። እሺ፣ ለማንኛውም መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም ክረሙልኝ ውዶችዬ።